ቸልሲ እንዴት የፕሪሚየር ሊጉ ተፎካካሪ ሆነ በሚል እንግዲህ ጠለቅ ያለ ጽሁፍ ዘ አትሌቲክስ ላይ ቀርቧል። ያንን የምናቀርብላችሁ ይሆናል። ውድ አድማጮቻችን፣ ስለ ማሬስካ የምልመላ ዘዴ፣ ከመጋረጃ ጀርባ ቸልሲዎች ምን ምን ስራን ሰርተዋል፣ ይህ ቡድን እዚህ ስኬታማ ለመሆኑ፣ ምክንያቱም አሁን በፕሪሚየር ሊጉ ሁለተኛ ላይ ይገኛል። በጣም እንግዲህ ጥሩ ጨዋታ ከሚጫወቱ የፕሪሚየር ሊጉ ቡድኖች ውስጥ አንዱ ነው። ከዛ ውጭ በኮንፈረንስ ሊጉ ጠንካራ ፉክክርን አይቷል። በካራባኦ ካፕ በኒውካስትል ከመውጣቱ ውጭ ሌሎች እንግዲህ ጥሩ ብቃቱ ላይ እያሳየ ነው የሚገኘው። በኮንፈረንስ ሊግ፣ በኤፍኤ ካፕ፣ በሚቀጥሉት እንግዲህ በክለብ ወርልድ ካፕ፣ ከዛ ውጭ በፕሪሚየር ሊጉ በእነዚህ ሁሉ ሂደቶች ውስጥ የሚጠበቅ ነው የሚሆነው። ሰፊ squad ይዘው ፕሪሚየር ሊጉን መጀመራቸው አዋጥቷቸው ውጤታማ አድርጓቸው የተለያዩ ቡድኖችን እያጫወቱ ስኬታቸው እንደቀጠለ ነው የሚገኘው ውድ አድማጮቻችን። ስለዚህ ቸልሲ ይህ ቡድን እንዴት የፕሪሚየር ሊጉ ተፎካካሪ ሆነ? እንዴትስ ይህንን ቡድን ለመገንባት የፈጀውን ጊዜ፣ ምን ምን ነገሮችንስ አዋጥተዋል የሚለውን የምናይ ነው የሚሆነው ውድ አድማጮቻችን በዚህ ፕሮግራም። ስለዚህ የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል ውድ አድማጮቻችን። ስለዚህ like፣ share፣ comment፣ subscribe አድርጉ። ወደ 15,000 የምናደርገውን ጉዞ ደግሞ subscriber ኦቻችን ማለት ነው ያን ደግፉን። ከዛ ውጭ አልጎሪዝሙን ያግዘዋል የእናንተ like፣ share፣ comment፣ subscribe ያንንም አብዙልን። ከዛ ውጭ ደግሞ በእናንተ እይታ ያላችሁን comment ጻፉ። አስተያየት ሊኖራችሁ ይችላል፣ የምናቀርበው ይሆናል በሌሎች ፕሮግራሞቻችን። እንግዲህ ማሬስካ እንዳሉት ከሆነ ሊቨርፑል፣ አርሰናልና ሲቲ ናቸው የዋንጫ ፉክክር የሚያደርጉት፣ እኛ የዋንጫ ፉክክር ውስጥ የለንበትም የሚል አስተያየትን ይሰጣሉ። ነገር ግን አሁን ምንም ጥያቄ የለውም፣ ቸልሲ የፕሪሚየር ሊጉ ዋንጫ ተፎካካሪ ነው። ለጊዜውም ይሁን በቀጣይ እስከ ሐምሌ ወር ይደርሳል ወይ ያ ሌላ መወያያ ርዕስ ቢሆንም ግን አሁን ጊዜው የቸልሲ ነው ማለት የሚያስችሉ ጥሩ ብቃታቸው ላይ ይገኛሉ። እንግዲህ ይህ ቡድን ከምን ተነስቶ እዚህ ደረሰ ስንል የኤንዞ ማሬስካ ሹመት ጀምሮ በምናይበት ጊዜ በቅድመ ውድድር ጨዋታዎች አንድ ጨዋታ ብቻ ነው ማሸነፍ የቻለው ውድ አድማጮቻችን፣ ከስድስት የቅድመ ውድድር ዓመት ጨዋታዎች ውስጥ ማለት ነው። በጣም እንግዲህ አሳሳቢ ነበር ለብዙ የቸልሲ ደጋፊዎች። ያንን ተከትሎ በስካይ ስፖርት ሌሎችም ተንታኞች በጣም ትልቅ የሆነ ውዝግብ ሲነሳ ነበር። በተለይ ካወጡት ዋጋ አንጻር ቸልሲ አሁንም ተጫዋቾችን ያስፈርማል በሚል 1 ቢሊዮን ነው ያወጡት። እንግዲህ በአጠቃላይ ባለፉት 2 ዓመታቶች ውስጥ የቶዲ ቦሄል እና የክለር ካፒታል ባለቤትነት ከግንቦት 2022 እንደ አውሮፓውያን አቆጣጠር ጀምረው ከያዙት ጀምሮ ማለት ነው፣ ማሪያ ግራኖስካቫያ እንዲሁም ደግሞ ሌላኛው የሆነውን ፒተር ቼክን ከ sporting director ና ከ technical director ነት ካስለቀቁ በኋላ በቶዲ ቦሄል ስር የሆነ ያክል ጊዜ በ sporting director ነት ቀጥለው ነበር። በዛን ጊዜ ያስፈረሟቸው ተጫዋቾች እንግዲህ የቸልሲ አዲሱ አብዮት የመጣበት ወቅት ነበር። አብራሞቪች ቸልሲን መልቀቃቸውን ተከትለው ያኔ ቶዲ ቦሄል በጊዜው ማርክ ኩኩሬላ እና ፎፋና ለአሁኑ ቡድን ውጤታማነት ውስጥ ትልቁ ሚና የሚወጡት ተጫዋቾች ውስጥ አንዱ በዛን ወቅት ነበር የፈረሙት። ሌላኛው ራሂም ስተርሊንግ ነው፣ በውሰት አርሰናል ይገኛል። ኩሊባሊ፣ ኦቢሚያንግ ፈርመው ነበር። ኩሊባሊን ወደ አልሂላል፣ ኦቢሚያንግን ወደ ማርሴ ቸልሲዎች መልቀቃቸው የሚታወስ ነው። ከዛ የዝውውር መስኮት በኋላ፣ ከዛ የክረምት የዝውውር መስኮት በኋላ ግን ቸልሲዎች እንደ ሀሳብ ሀሳባቸውን የለወጡ በሚመስል መልኩ ትልልቅ ተጫዋቾችን ከማስፈረም ይልቅ ታዳጊዎች ላይ ያተኮረ ለወጥነት ለብዙ ዓመታት የሚሰራ ቡድንን መገንባት ፈለጉ። ያንን ያደረጉት ጊዜ ደግሞ ለረጅም ዓመት ኮንትራቶችን መስጠት ለተጫዋቾች እስከ 7 ዓመት 8 ዓመት የሚሆን ደሞዛቸውን ማሻሻል፣ ደሞዛቸውን ዝቅ አድርገው ለብዙ ዓመት የሚቆዩ ተጫዋቾችን ማምጣት። አንዱ እንግዲህ ራሂም ስተርሊንግ ነበር። ራሂም ስተርሊንግ ኮንትራቱን ሲያስፈርሙት ወደ 350 ሺህ ነበር። ያ ለቸልሲ በጣም አስቸጋሪ የኮንትራት ፊርማ ነበር። ስለዚህ ከዛ በኋላ ግን በተለይ ከጥር 2023 ጀምረው በዚህ ስራ ላይ እንግዲህ በደንብ አስበውበት መስራት ጀመሩ። ያንን ተከትሎ ብዙ ተጫዋቾችን ማስፈረም ቻሉ። ከዛ ጀምሮ እስካሁኑም ከጥሩ 2025 በምናስብበት ጊዜ 19 ተጫዋቾችን ቸልሲዎች ማምጣት ችሏል። እነዚህ 19 ተጫዋቾች ግን በጥሩ ብቃት በወጥነት እያገለገሉ ይገኛል። ለአሁኑ ቸልሲ ለዋንጫ ከሚፎካከረው ቡድን ውስጥ ትልቁ የሚባሉ ተጫዋቾች ውስጥ አንዱ ናቸው 19 ተጫዋቾች። ከዛ ውጭ የማሬስካ ቡድን ውስጥ ባለፉት 2 ዓመታቶች ማለት ነው የቡድኑ ግንባታ ውስጥ በምታዩበት ጊዜ የ sporting ዳይሬክተሮቹ ሚና የሚታወስ ነው። እንግዲህ ሁለት sporting ዳይሬክተሮች ናቸው ያሏቸው። አንዱ ፓውል ዊንስታንሊ ነው። ፓውል ዊንስታንሊ እና ላውርስ ስቱዋርትን ሁለቱን እንግዲህ ህዳር 2022 እና እንዲሁም ደግሞ በየካቲት 2023 ያመጧቸው ነበሩ። ሁለቱን ከብራይተን እና ከሞናኮ ነበር ያስፈረሟቸው። ጥሩ እንግዲህ ፊርማዎች ነበሩ። በደንብ የታየ ነበር። ፓውል ዊንስታንሊን ሲያመጡት ከብራይተን በጊዜው ከነበረው አሰልጣኝ ግራሃም ፖተር ጋር አብሮ የመጣ ነው። ጥሩ የሚባል sporting ዳይሬክተሮች ውስጥ አንዱ እንደሆነ ይታመናል። ሌላኛው የሞናኮ ሉዋርስ ስቱዋርት ነው። ስቱዋርትም ጥሩ የሚባል ምልመላን ካደረጉት ውስጥ ከዛ ውጭ ኤንዞ ማሬስካን ለመሾም ትልቅ ሂደቶች ውስጥ ካስፈረሙት ውስጥ አንዱ ነበር። ከዛ ውጭ በምልመላው በኩል ደግሞ የተጫዋቾችን ምልመላ ክፍል ማሻሻል ይጠበቅ ነበር። ጆን ሺልድን አምጥተዋል። በጥር የተቀላቀላቸው ነው። ተጫዋቾችን በመመልመል ከመጋረጃ ጀርባ ብዙ ስራዎችን የሰራው ተጫዋች አንዱ እንግዲህ የአሰልጣኝነት ቡድን staff ኡን ወይም ደግሞ የክለቡ አወቃቀር አካል ከነበሩት ውስጥ አንዱ ነው። ፔድሮ ኔቶን፣ ጀደን ሳንቾን፣ ጃኦ ፌሊክስን በነሐሴ ሲመጡ እንግዲህ እነዚህ ሁሉ የ sporting ዳይሬክተሮቹ ከዛ ውጭ ደግሞ የምልመላ ክፍሉ ኃላፊ ያደረጉት ስራ ነው። ይህ ጥሩ የሚባል ነው። እንግዲህ ቸልሲዎች bomb squad የሚባለውን ያክል ማለት በጣም ሰፊ የሆነ squad እንደነበራቸው፣ ከዛ ውጭ ደግሞ አንዳንድ ተጫዋቾችን በአስደንጋጭ ሁኔታ እንግዲህ ቡድን ውስጥ መቀነሳቸው የሚታወስ ነው። ኮነር ጋላገር አንዱ ነው። የቸልሲ አምበል የነበረው፣ ምክትል አምበሉ ነው እያገለገለ የነበረው ነው። ቤን ቺልዌል፣ ራሂም ስተርሊንግ እነዚህን ተጫዋቾች ለመቀነስ ማሰባቸው 22 ተጫዋቾችን ወደ squad ኡን ማጥበብ ይፈልጉ ነበር። በዘንድሮ የውድድር ዓመት በእያንዳንዱ ውድድር ላይ ጠንካራ ተፎካካሪ መሆን ይፈልጉ ነበር። በፕሪሚየር ሊጉ፣ በኤፍኤ ካፑ፣ በካራባው ካፕ፣ በክለብ ወርልድ ካፕ እና እንዲሁም በኮንፈረንስ ሊጉ መሳተፍ ይፈልጉ ነበር። ቡድናቸውን A ቡድን፣ B ቡድን፣ C ቡድን ብለው እስከ መወከል የደረሰ ቡድን ያለው። A ቡድኑ በፕሪሚየር ሊጉ የሚፎካከር፣ በኮንፈረንስ ሊጉ B ቡድን ይሳተፋል። በታዳጊዎቹም ቡድን ደግሞ ከኮንፈረንስ ሊግ ከሚጫወቱ ቡድኖች ጋር በማድረግ የተሻለ የሆነው እንደ አስታናው አይነት ጨዋታ ላይ ለመጠቀም አስበው ሶስት አይነት squad ን ማዋቀራቸው ቸልሲዎች የሚደነቅ ብቃታቸውን የሚያሳይ ነው። ይህ ግን የ sporting ዳይሬክተሮቹ ሚና፣ ከዛ ውጭ ደግሞ የምልመላ ክፍሉ ኃላፊዎች የሰሩት ትልቅ ስራ ነበር። እንግዲህ መረጃዎችን በደንብ የመሰብሰብ አቅማቸው የተለያየ ነበር። ያንን ደግሞ ሲያደርጉ ይታያል። አሁንም ግን የቼልሲ ውስጥ አዋቂ የሚባሉ ሰዎች እንደሚያወጡት ከሆነ ምንድን ነው፣ ቸልሲ አሁንም እረፍት ላይ አይደለም። በፍጥነት ቡድኑን የተለያዩ መዋቅሮችን ለማስተካከል ጥረቶችን ያደርጋል። ተጫዋቾችንም ለማስፈረም ምልመላ ላይ እንደሚገኙ፣ ነገር ግን ከዚህ በፊት እንዳለፉት 2 ዓመታቶች በብዛት ብዙዎችን ተጫዋቾችን ለማስፈረም ሳይሆን ጥራት ላይ ያተኮረ ምልመላዎችን እንደሚያደርጉ የሚጠበቅ ነው የሚሆነው። አንዱ እንግዲህ top የሆነ ወይም ትልቅ የሆነ ከፍተኛ አቅም ያለው ግብ ጠባቂ ማስፈረም ይፈልጋሉ። አንዱ ግብ ጠባቂ እሱ ነው። ከዛ ውጭ ምርጥ የመሀል ተከላካይ ያስፈልጋል። ኮልዊልን እንዲሁም ደግሞ ባዲያሽልን፣ ቶሲን አዲባዮን እነዚህን ሁሉ የሚያግዝ፣ ለፎፋናም እረፍት የሚሰጥ ግብ ጠባቂ ይፈልጋሉ። ያንን የሚያስፈርሙ ይሆናል ተብሎ ይታሰባል። ተከላካይ ይፈልጋሉ። ያንን የሚያስፈርሙ ይሆናል። በግብ ጠባቂ በኩል ሳንቼዝ እና ዮርገንሰንን የሚያግዝ ያስፈልጋል። እዛ ላይም እየሰሩ እንዳሉ የሚያሳይ ነው። ማይክ ፔንደርሰን ሌላኞቹ ታዳጊዎቹ ተጫዋቾች ናቸው። ከጌንክ የሚመጣው ግብ ጠባቂ ነው። አሮን አንሴልሞ ከቦካ ጁኒየርስ ይመጣል። ኬንድሪክ ፓይዝ ከኢንዲፔንዳንቴ ዴላቬላ ይመጣል። ከዛ ውጭ ስቴፋን ዊላን ከፓልሜራስ ይመጣሉ። እነዚህ ተጫዋቾች፣ ታዳጊ ተጫዋቾች ደግሞ በቸልሲ ቤት እንግዲህ ይሳካላቸዋል ተብሎ የሚጠበቁ ነው። ስቴፋን ዊላን በብራዚል ሊግ እንግዲህ ብዙ ሽልማቶችን እያሸነፈ ይገኛል። የዓመቱ ምርጥ ታዳጊ፣ የዓመቱ ከ17 ዓመት በላይ ሆኖ ምርጥ ብቃቱን ካሳዩት ውስጥ ፓልሜራስ ስኬታማነት ውስጥ የሚጠራ ተጫዋች ነው። ኬንድሪክ ፓየዝን መርሳት የለበትም። ነገር ግን እነዚህ ሁሉ ተጫዋቾች በቀጥታ ወደ ዋናው ቡድን ይካተታሉ ማለት አይደለም። እንግዲህ በደንብ በሚገባ ኤንዞ ማሬስካ ካዩቸው በኋላ አንደኛው የሆነው አማራጭ የሚሆነው ወደ ፈረንሳይ ሊግ በመላክ ለስትራስቡርግ ማጫወት ነው። ያንን የሚያዩት ይሆናል። ብዙዎቹም በውሰት ሊልኩ ይችላሉ። ነገር ግን አንዱ የሆኑት እንግዲህ ስቴፋን ዊሊያን በተለይ የሚጠበቅ ነው የሚሆነው። ማይክ ፔንደርሰንም የሚጠበቅ ግብ ጠባቂ ነው። ስለዚህ በቸልሲ ሁለተኛ ግብ ጠባቂን የማግኘት እድል ሊኖረው የሚችል ነው የሚሆነው። አሮን አንሴልሞ ሌላኛው ጥሩ ተከላካይ ነው። ነገር ግን እነዚህን ሁሉ በቀጣዩ ጊዜያቶቹ ወደ ሌላ ቡድን አካተው ልምዶችን አግኝተው እንዲመጡ የሚያደርግ ነው የሚሆኑት። በ Europe ውስጥ ካሉ እንግዲህ ምርጥ ቡድኖች፣ ምርጥ ብቃት ካላቸው ተጫዋቾች ውስጥ ወይም ደግሞ ምርጥ ቡድኖች ውስጥ ቸልሲ አንዱ ነው ማለት ይቻላል። ኮል ፓልመር፣ ካይሴዶ፣ ኒኮላስ ጃክሰንን ማየት ትችላላችሁ። አሁን በሌሎች ውድድሮችና በሌሎች ሀገራት ካሉት አንጻር ራሱ መወዳደር የሚችሉ ናቸው። ለምሳሌ እንዴት ቸልሲ ምርጥ ቡድን እንደሆነና ምርጥ የታዳጊዎች ስብስብ እንደሆነ ለማየት ቸልሲ ኒውካስትልን 2-1 ባሸነፈበት በጥቅምት ወር በተደረገው ጨዋታ ላይ ቸልሲ የወጣት ቡድኑ በአጠቃላይ የቡድኑ እድሜውን በምታዩበት ጊዜ 23 ዓመት ከ220 ቀናቸው ነበር። ይህ ቡድን እንግዲህ በጣም የሚገርመው ነው። ትልቁ ቡድን በዛ አሰላለፍ ውስጥ 27 ዓመት ነበር። ይህ እንግዲህ በመላው አውሮፓ በጣም የሚገርምና ለመጀመሪያ ጊዜ ነው ማለት ይቻላል። በጣም ትልልቅ ተጫዋቾችን ሳይጠቀሙ ስኬታማ ቡድንን የገነቡበት መንገድ። ማሬስካ እንግዲህ ስለ ዋንጫ አናስብም ቢሉ ግን የዋንጫ ፉክክር ውስጥ ራሳቸውን እንዳገኙት ምንም የሚካድ አይደለም። ማሬስካ የተሻለ አሰልጣኝ እንደሆነ ለዚህ ቡድን ውስጥ የራሱን እያሳየ ይገኛል። ዋና አሰልጣኝ ሆኖ ነው እያገለገለ ያለው፣ ማናጀር አይደለም፣ head coach ነው። ይህ ልዩነቱን ታውቃላችሁ። ማናጀር ሲሆን ምልመላዎች ላይ በደንብ የሚሳተፍ ነው። አሁን በቸልሲ ቡድን ውስጥ እንግዲህ head coach ሆኖ እያገለገለ ይገኛል፣ ወይም ዋና አሰልጣኝ። ያ እንግዲህ ምን ያክል አስገራሚ የሆነ በቸልሲዎች ዘንድ እንዲሁም በቡድን ውስጥ ያለው እና ያመጣው እምነት የሚታይ ነው የሚሆነው። የዚህ ቡድን ግንባታ ውስጥ ግን የኤንዞ ማሬስካ ሚናስ ምንድን ነው ብለን በምናይበት ጊዜ ቶዲ ቦሄል እና ክለር ካፒታል ቡድኑን በማዋቀር ሂደት ውስጥ እንግዲህ በባለቤትነት ከያዙ በኋላ ከግንቦት 2022 በኋላ ሁለት ቋሚ አሰልጣኞችን ቀጥሯል። በጊዜያዊ አሰልጣኝነት ፍራንክ ላምፓርድ መጥቶ ነበር። ግራሃም ፖተር እንግዲህ 7 ወራትን አሰልጥኖ አሰልጣኝነት ተሰናብቷል። ማውሪዚዮ ፖቼቲኖ አንድ ዓመት አሰልጥነው ምንም መቀጠል አልቻሉም። ግራሃም ፖተር እንግዲህ ቡድኑን 12ኛ ማስገኘቱ ተከትሎ በፕሪሚየር ሊጉ ያ ደካማ ብቃት መሆኑን ተከትሎ ከሙሉ ቡድኑ እንግዲህ እንዳይመራ ተደርጎ ነበር ወይም ተሰናብቷል። በጊዜው ፖቼቲኖ ቡድኑን ስድስተኛ ሆኖ እንዲጨርስ አድርገዋል። ነገር ግን የመጀመሪያውን 4 ወራትና 5 ወራት ተቸግሮ እንደነበር ይታያል። ያንን ተከትሎ ቸልሲዎቹ በቀጥታ በውሳኔያቸው በብዙ ደጋፊዎቹም በሌላ የቡድን አሰልጣኞቹም እንዲሁም በሚዲያዎች ባይደገፍም ፖቼቲኖ ላይ ግን የወሰዱት እርምጃ ለእኛ ሂደት ለወደፊቱ የቡድን ግንባታ አስፈላጊ ሰው አይደለም በማለት ውሳኔያቸውን ወሰኑ። ይህ እንግዲህ sporting director ኡ የአመራሮች ውሳኔ ነበር። ጥሩ የሚባል ውሳኔ እንደሆነ እንግዲህ የሚያሳይ ነው። ከዛ ውጭ አሰልጣኞችን ፍለጋ ጀመሩ። አንደኛው የነበረው የኢፕስዊች ታውኑ አሰልጣኝ ኬረን ማኬና ነበር። ሌላኛው የብሬንፎርዱን አሰልጣኝ ቶማስ ፍራንክን ይፈልጉ ነበር። ሁለቱም ምርጥ አሰልጣኞች እንደሆኑ እንግዲህ እምነቶች ነበሩ። ነገር ግን ከሁለቱም የተሻሉ ተብሎ የተመረጡት ኤንዞ ማሬስካ ናቸው። ኤንዞ ማሬስካ የተሻለ አሰልጣኝ ተደርጎ ተቆጥሮ በቸልሲ የ5 ዓመት ኮንትራትን ተሰጠው። ነገር ግን በቅድመ ውድድር ጨዋታዎች ጊዜ በጣም ተቸግሮ ነበር። በስድስት ጨዋታዎች ሶስቱን ተሸንፏል። 13 ጎሎች ተቆጥረውበት ነበር። በዛ ጊዜ ግን ፓልመር፣ ጃክሰን፣ ኩኩሬላ የቡድኑ አካል አልነበሩም። ያ እንግዲህ አስቸጋሪ አድርጎበታል። የምርጥ 11ዱን አልለየም ነበር። ያንን በቅድመ ውድድር ጨዋታዎች ጊዜ ተቸግሮ እንደነበር የሚያሳየው ቡድን ውስጥ ፎፋና፣ ሪሲ ጄምስ አልነበሩም። ቡድኑ ግን የተሻለ ብቃቱን ፕሪሚየር ሊጉ ከጀመረ በኋላ ማሳየት ችሏል። ነገር ግን በቅድመ ውድድር ጨዋታዎችም የሆኑ ያክል ጥሩ ብቃቶችን ያሳየባቸው ጨዋታዎች ነበሩ። ለምሳሌ ካርሎ አንቸሎቲን ሪያል ማድሪድ ገጥመው 2-1 መሸነፋቸው የሚታወስ ነው። በዛ ጨዋታ ላይ ግን ካርሊቶ ጥሩ አስተያየትን ለሌላኛው ጣሊያናዊ ለኤንዞ ማሬስካ አስተያየት ሰጠዋቸው ነበር። ያ ምንድን ነው? High line የሚጫወትበት ወይም ደግሞ ቡድኑን ወደፊት ጠጋ በጣም አድርገን የምትጫወተው እሱን ቀነስ አድርግ፣ ያ ደግሞ ያስፈልግሃል በማለት አስተያየታቸውን ሰጥተው ነበር። ይህንን አስተያየት እንግዲህ ኤንዞ ማሬስካ ተጠቅሞበት በቡድኑ ውስጥ ያሉትን የአጨዋወት style ኣቸውን በጣም ለማጥቃት ብቻ የተሰራ የሚመስል ቡድንን እንዳይጫወትና መከላከሉ ላይ ጠንክረው እንዲሰሩ እንደመከሯቸውና ያንም ደግሞ ማድረጋቸው የሚታይ ነበር። በተለይ የፊሊፖ ኢንዛጊውን ቡድን የሆነውን ኢንተር ሚላንን በገጠሙበት ጨዋታ ላይ በስታምፎርድ ብሪጅ ያ ይታይ ነበር። እነዛ ሂደቶች በመጀመሪያው ጨዋታ ጥሩ ብቃት የነበረውን ቡድን ማንቸስተር ሲቲ ሲሸነፉ እንኳን በጥሩ ብቃት ኳስን ይዘው እንደተጫወቱ የሚታይ ነበር። ከዛ ውጭ የውስጥ መረጃዎቹን ስለ ኤንዞ ማሬስካ ምን ይላሉ፣ የቸልሲ የአሰልጣኝ ቡድን staff አባላት ተጫዋቾቹ ምን ይላሉ ብላችሁ በምታዩበት ጊዜ እንግዲህ ዘ አትሌቲክስ ብዙ መረጃዎችን በዚህ በኩል አጠናክሯል። ከኳስ ውጭና ከኳስ ጋር ያላቸውን ሂደቶች ለማሻሻል ኤንዞ ማሬስካ በጣም ጠንክረው እንደሰሩና ያም ውጤታማ እንዳደረጋቸው ቁጥሮችና ውጤቶች ያሳያሉ። ከዛ ውጭ ትልቁ ስራ ኤንዞ ማሬስካ በቸልሲ ቡድን ውስጥ የሰሩት ምንድን ነው? የቸልሲን ስታንዳርድ የሚያሳይ የአሰለጣጠን ሂደቶችን ለደጋፊዎቹ ሆነ ለተጫዋቾቹ ማሳየት። ይሄ ስታንዳርዱ የቸልሲ ስታንዳርድ ይህ ነው፣ ወደዚህ ስታንዳርድ መስራት ይጠበቅብናል በማለት በግልጽ ሰርተዋል። ያ ደግሞ ስኬታማ አድርጓቸዋል። ቡድኑን ከመቀላቀላቸው በፊት እንግዲህ ተጫዋቾችን ለማስፈረም ጥረትን ሲያደርጉ ያስፈረሟቸውን ጀደን ሳንቾን፣ ኔቶን፣ ሌላኛው የሆነውን ደግሞ ጃኦ ፌሊክስን ሲያስፈርሙ፣ ሶስቱንም ተጫዋቾች ሲያስፈርሙ በሚገባ ደውለው እንዳናገሯቸው፣ የሚፈልጉት ስታንዳርድ ምን አይነት እንደሆነ፣ ቡድኑ እንዴት ማደግ እንደሚገባው በግልጽ ነግረዋቸዋል። ያንን አምነው ነው ያስፈረሟቸው። ስለዚህ ይህ ትልቁ ስራ ነበር ከኤንዞ ማሬስካ የሚጠበቀው። በቡድኑ ውስጥ ላሉት ተጫዋቾች ደግሞ ይህንን አድርገዋል። ምን አይነት አጨዋወት style እንዳላቸው፣ የመጀመሪያዎቹ ምርጥ ብቃት የሚያሳዩት በቋሚ 11 ውስጥ እንደሚካተቱ፣ ከዛ ደካማ ብቃት የሚያሳዩት ደግሞ በኮንፈረንስ ሊግ ተጫውተው ምርጥ ብቃታቸውን ሲያሳዩ ወደ ቋሚ 11 እንደሚመለሱና ለእያንዳንዱ ተጫዋቾች ኃላፊነት ወስደው እንደተናገሩ ቡድን ውስጥ ያሉት መረጃዎች ይጠቁማሉ። ቶሲን አዳራባዮ አስተያየቱን ሰጥቷል። በአንድ ወቅት ምን አለ? በእያንዳንዱ ቀን የሚጠበቅብህን ማድረግ የምትችለውን ይነግርሃል በማለት አስተያየቱን ሰጥቷል። ሌላ የውስጥ አዋቂ መረጃዎቹም የሰጡት አስተያየት በጣም የሚገርም ነው። እንግዲህ ለዘ አትሌቲክስ ማለት ነው። ዘ አትሌቲክስ ባገኘው መረጃ መሰረት ተጫዋቾቹን በቴክኒክ ረገድ ከፍተኛ የሆነ ስልጠና መስጠት፣ አንድ ለአንድ ለእያንዳንዱ ተጫዋቾች የተለያየ አይነት የአጨዋወት style ን መስጠትና ያላቸውን ብቃቶች ማሻሻል የሚጠበቅባቸውን ተጫዋቾች ማሳየት የሚጠበቅ ነው። ኮልዊል፣ ፎፋና፣ ከዛ ውጭ ካይሴዶ እያንዳንዱን 11ዱ ተጫዋቾች በሚባል ሁኔታ ወደ እሳቸው ያጨዋወት style፣ ያ ማለት ምን ማለት ነው? የ game plan የምንለውን ሞዴል በማሳየት ወደዛ እንዲመጡ በማድረግ በጣም ጥረዋል። ሌላኛው እንግዲህ ምንጭ እንደሚጠቁመው ደግሞ የታዳጊዎቹ ተጫዋቾች ውስጥ አንዱ የሆነው ማለት ነው game plan አለው፣ ግልጽ የሆነ ነው፣ ምን መስራት እንዳለበት ያሳያል። ከዛ ውጭ ሁሉን ተጫዋች እኩል የሚያይ አሰልጣኝ ነው በማለት ይመሰክርለታል። ምርጥ የሚሰሩትን ቋሚ 11 ውስጥ ያካትታል በማለት አስተያየቱን ይሰጣል። ሌላኛው ደግሞ ከዚህ በፊት ከቸልሲ ከሰሩ ወይም ደግሞ ቀደም ካሉ ተጫዋቾች ውስጥ አንዱ የሆነው ምን አስተያየቱን ሰጥቷል? በጣም ጠንካራ ሰራተኛ ነው። ይህ ደግሞ በጣም በፕሪሚየር ሊጉ ካሉ ምርጥ አሰልጣኞች ውስጥ አንዱ ነው። ከዛ ውጭ ለቡድኑ identity ሰጥቶታል። ቸልሲ እንዴት እንደሚጫወት የሚታወቅ ቡድን አድርጎታል። ያንን ደግሞ በጣም የማደንቀው ነው በማለት እንግዲህ senior ከሆኑ ተጫዋቾች ውስጥ የተሰጠ አስተያየት ነው። ኤንዞ ማሬስካ እንግዲህ በአሰልጣኝነት ሂደቱ ውስጥ በጣም ጠንክሮ እንደሚሰራ፣ እያንዳንዱ ተጫዋቾች ለማጎልበትና የተሻለ ብቃታቸውን ለማውጣት እንደሚጥር፣ ተጫዋቾቹ ደግሞ ሊሰሙት ይገባል። ያ በግልጽ የሱ ንግግር፣ የሱ የመግባባት ክህሎት ውጤታማ ሲሆን እየታየ ይገኛል። ያንን ፍሬያማ ለማድረግ ጥረትን እያደረጉ ይገኛሉ። ያ ደግሞ ውጤቶችን አምጥቷል። ባለፉት 15 ጨዋታዎች ኖኒ ማዱዌኬ ለምሳሌ ኖኒ ማዱዌኬ በሳውዛምፕተኑ 5-1 በተጠናቀቀው ጨዋታ ላይ እንግዲህ ጥሩ ብቃቱን አሳይቷል። ከዛ ጨዋታው በኋላ ስለ ኤንዞ ማሬስካ ተጠይቆ ነበር። እውነትን ይናገራል፣ የምታምነው አይነት ሰው ነው። ይህ በጣም ትልቅ ንግግር ነው። አድማጮቻችን፣ ተጫዋቾች አንተን የሚያምኑ ከሆነ ስትቀየርም በሜዳ ውስጥ ባለበት ሁኔታም የምትላቸውን ይሰሙሃል። ይህንን አይነት ከቸልሲ ተጫዋቾች ማግኘት ምን ያክል ኤንዞ ማሬስካ በስራቸው ላይ ጥሩ እየሰሩ እንዳሉ የሚያሳይ ነው። እምነትን የምጥልበት አይነት አሰልጣኝ ነው በማለት አስተያየቱን ይሰጣል። ከዛ ውጭ ደግሞ ሌሎች ተጫዋቾች ደግሞ በሰጡት አስተያየት መሰረት ለሁሉም ምርጥ ጓደኛ ነው በማለት አስተያየቱን ይሰጣል። ይህ ጥሩ የሚባል ነው። ቀጥተኛ የሆነ ንግግርን ማድረግ፣ ለምሳሌ የማይፈልጋቸውን ተጫዋቾች በግልጽ በሆነ ንግግር ሂዶ እናንተን ተጫዋቾች በዚህ ቡድን ውስጥ አትካተቱም ብሎ መናገር በተጫዋቾች ውስጥ እርስ በርስ ያለን ግንኙነት የሚያጠናክር ይሆናል። ለምሳሌ በዚህ ቡድን ውስጥ ብዙ እድል ካልተሰጣቸው ተጫዋቾች ውስጥ አንዱ አክሰል ዴሳሲ ነው የሚሆነው። እንግዲህ አክሰል ዴሳሲ ምን አስተያየትን ሰጥቷል ብለን ስናይ ደግሞ በዋና አሰልጣኙ እንደ አሰልጣኝ የቡድኑን ጥሩ ግንኙነት እንዲኖረን አድርጓል። ከዛ ውጭ ብዙ ጥሩ ተጫዋቾች አለን፣ ትልቅ squad አለን። ነገር ግን ለእያንዳንዳችን በእያንዳንዱ ቦታ ውስጥ እንድንፋለም እድሎችን ይሰጠናል በማለት አስተያየቱን ሰጥቷል። ለምሳሌ አክሰል ዴሳሲን በቀኝ መስመር ተከላካይነት ተጠቅሞ አሳይቶታል። በመሃል የግራ መስመር ተከላካይነት፣ በመሃል የቀኝ መስመር ተከላካይነት፣ በእነዚህ ሁሉ ቦታዎችን ሰጥቶ ከሌሎች ተጫዋቾች ጋር በደንብ እንዲፎካከር አድርገዋል። ያ ደግሞ እንግዲህ ስኬታማ ሲያደርገው ይታያል። ተጫዋቾች ደካማ ሲሆኑ በግልጹ ወጥቶ ተናግሯል። ምክንያቱም ይህ ደካማ ብቃታችሁ ነው አሻሽሉ በማለት፣ ለምሳሌ እንደምታውቁት ሪሲ ጀምስን በጉዳት በሌለበት ጊዜ ከቡድኑ ውስጥ አብሮ መራቅ እንደሌለበት፣ ቡድኑን ከቡድኑ ተጫዋቾች ጋር አብሮ በመሆን መምከር እንደሚገባውና እንደ ቡድን አምበል ደግሞ በሚገባ መምራት እንዳለበት አስተያየቱን ሰጥቶት ነበር። ያንን ተቀብሏል። ማዱዌኬ training ሜዳ ላይ ደካማ ብቃትን ታሳያለህ በማለት ማዱዌኬን ወቅሶት ነበር። ያንንም ተቀብሎ በሚገባው ማዱዌኬ ሲተገበር ይታያል። ከዛ ውጭ ሌላኛው የሚሆነው በቅድመ ውድድር ጨዋታዎች ጊዜ የኤንዞ ፈርናንዴዝ በኮፓ አሜሪካው የሰጠው አስተያየት በጣም አስቸጋሪ አድርጎ ነበር። ያንን ሁኔታ እንግዲህ በሚገባ የተቋቋመበት መንገድ በጣም የሚለይ ነው። ከዛ ውጭ የኤንዞ ፈርናንዴዝ ደካማ ብቃቱን ባሳየባቸው ጨዋታዎች ወደ ተቀያሪ ወንበር አምጥቶ ጥሩ ብቃቱን ሲያሳይ ደግሞ ወደ ቋሚ 11 የመለሰበት መንገድ ምን አይነት የቼልሲ አሰልጣኝ ቡድን staff ከዛ ውጭ ኤንዞ ማሬስካ ትልቅ ስራን እየሰሩ እንዳለ የሚያሳይ ነው። ቡድኑ 4-2-3-1 የሚመስል ወይም ደግሞ 3-2-4-1 የምትሉት አይነት ማጥቃትና መከላከሉን አማክሎ የሚጫወት ቡድን ነው። ጥሩ የመከላከል ቅርጽን ይዟል። አምና ይህ የቼልሲ ቡድን 63 ጎሎች ተቆጥረውበታል። ውድ አድማጮቻችን፣ 63 ጎል በጣም ብዙ ነው። ዘንድሮ ለምሳሌ ስናወዳድረው ዘንድሮ በ15 ጨዋታዎች 3 clean sheet አስመዝግቧል ቼልሲ። ሊቨርፑል 11 ጎሎች ተቆጥረውበታል። አርሰናል 15 ጎሎች ተቆጥረውበታል። ቼልሲ 18 ጎሎች ተቆጥረውበታል። ምን አይነት የቼልሲ ጠንካራ ብቃት ላይ እንዳለ የሚያሳይ ነው። መከላከል ብቻ ግን አይደለም ቼልሲ ይህ ቡድን ውስጥ የሚጠበቀው፣ ማጥቃቱም ላይ ጠንካራ እንደሆኑ የሚያሳይ ነው። ቁጥሮች እንግዲህ የሚያሳዩት ሊቨርፑል በየጨዋታው expected non penalty expected የምንላቸው ከ penalty ውጭ የሚፈጠሩ እድሎችን በምናይበት ጊዜ ሊቨርፑል 0.94ን ይፈጥራል። ቼልሲ 0.76፣ አርሰናል 0.74። ምን አይነት ጠንካራ ቼልሲን እያሳዩን እንዳሉ የሚያሳይ ነው። አድማጮቻችን፣ ቼልሲ ለመጨረሻ ጊዜ እንግዲህ top four ሆኖ የጨረሰው በ2021 2022 የውድድር ዓመት ነበር። ያኔ በቶማስ ቱሄል ስር ሱፐር ካፑን እንዲሁም የክለብ ወርልድ ካፕም ሻምፒዮን ነበሩ። ሁለቱን ውድድሮች ባሸነፈበት፣ ከዛ ዓመት በፊት ደግሞ በአብራሞቪች ጊዜ ቻምፒዮንስ ሊጉን ያሸነፈው ቡድን ውስጥ ነበር ለመጨረሻ ጊዜ top four ሆኖ በቻምፒዮንስ ሊግ የተሳተፈው። ከዛ ውጭ በኤፍኤ ካፑ፣ በካራባው ካፑ ፍጻሜ ደርሰው ነበር። በፔናልቲ ነበር የተሸነፉት።
ከዛ ቡድን በኋላ ጥሩ ቡድን የተሰራ የሚመስለው ይህ ቡድን ነው። በጣም ጠንካራ ያጨዋወት style ያለው፣ ውጤታማ የሚመስል። ከዛ ውጭ የማሬስካ ይህንን ቡድን በተለያዩ ሁኔታዎች ማሻሻላቸው የሚታይ ነው። አንደኛ ጠንካራ ቡድን ፈጥረዋል። ከዛ ውጭ ከአመራሮቹ ጋር በጣም የተሻለ ግንኙነትን ፈጥረዋል። በተለይ ግራሃም ፖተር እና ማውሪዚዮ ፖቼቲኖ እዚህ ላይ ችግር እንደነበረባቸው ይታይ ነበር። ፖቼቲኖ በፈራሚዎቹ ደስተኛ እንዳልነበር ይታይ ነበር። ግራሃም ፖተር ደግሞ ቶሎ ውጤት አምጣ በሚል ከላይ ካሉት አመራሮች ተጽዕኖ ይፈጥርበት ነበር። ያ አስቸጋሪ አድርጎት ነበር። ኤንዞ ማሬስካ ግን በደጋፊዎቹ በጣም ተቀባይነት አግኝተዋል። በተለይ በሳውዛምፕተን ጨዋታ 5-1 ባሸነፉበት ጨዋታ ላይ "Our Chelsea is back" በሚል ደጋፊዎቹ ሲጨፍሩ ይታይ ነበር። ኤንዞ ማሬስካንም ሲያደንቁ ይታይ ነበር። ያ እንግዲህ ምን ያክል ከደጋፊዎቹ፣ ከአመራሮቹ፣ ከእያንዳንዱ ሁኔታዎች ጋር የተስማሙ እንደሆነ የሚያሳይ ነው። ቸልሲ በሚቀጥሉት ሂደቶች ውስጥ ሽንፈት አያጋጥሙም ማለት አይደለም። ሽንፈቶች ያጋጥሙታል። ዝቅተኛ የውጤት ወቅቶች ያጋጥሙት ይሆናል። ነገር ግን በአንድነት የሚቀጥሉበት አይነት ሚና ይታያል። እንግዲህ የ5 ዓመት ኮንትራት ፈርሟል። ስለዚህ ይህ አሰልጣኝ የትም አይሄድም። በቸልሲ ውጤታማ መሆን የሚጠበቅበት ነው የሚሆነው። እንግዲህ በፕሪሚየር ሊግ ውስጥ ባለፉት ዓመታት ስኬታማ አሰልጣኞችን በምታዩበት ጊዜ ብዙ ዓመት በአሰልጣኝነት መርተዋል። ፔፕ ጋርዲዮላን፣ የርገን ክሎፕን በምታዩበት ጊዜ ብዙ ዓመት በአሰልጣኝነት የመሩ ናቸው። እንግዲህ ፖቼቲኖ ሌላኛው የተቸገረበት ሁኔታ ምን ነበር? ኤንዞ ማሬስካ በዚህ የቸልሲ ቡድን ውስጥ ምን አሻሽለዋል ብለን ስናስብ አምና ቸልሲ በጉዳት በጣም የሚቸገር ቡድን እንደነበር የምታስታውሱት ነው። ያለፉትን 3 ዓመታት ብቻ፣ አምናን ብቻ ሳይሆን ቸልሲ በጣም በጉዳት የሚቸገር ነበር። ዘንድሮ ግን ስምንት ተጫዋቾች በጉዳት ርቀውበታል። ስምንት ተጫዋቾቹ ደግሞ 234 ቀናትን ነው በጉዳት ያጣቸው። ይህ ከኖቲንግሃም ፎረስት እና ከዌስትሃም ብቻ ነው የሚበለጠው። ብዙ ተጫዋቾች ያልተጎዱባቸው ቡድኖች ሁለቱ ናቸው። ከዛ በመቀጠል ሶስተኛ ነው የሚገኘው። በጣም ጥሩ ቡድንን እየገነቡ እንዳለ የሚያሳይ ነው። ቸልሲ እንግዲህ አምና በጉዳት መቸገራቸውን ተከትለው ብሪስ ካቫናን አምጥተዋል። እንግዲህ ብሪስ ካቫና በጣም የሚደነቁ performance director ኡ ነው የሚሰሩ ነው። የተጫዋቾችን performance እያዩ የጨዋታ ጊዜን ጉዳት እንዳያጋጥማቸው ማድረግ ላይ የሚሰሩ ናቸው። Performance director አምጥተዋል። ጥሩ የሆነ ነው እንግዲህ ይህ performance director በተለይ የቡድኑን የጉዳት ሁኔታዎች፣ የቡድኑን physical fitness፣ ተጫዋቾችን የአሰልጣኝ ቡድን የ staff አባላት performance related የሆኑትን የሚመሩት ናቸው። ብሪያንስ ካቫና ይህ ስኬታማ ሆኖ እየታየ ነው። ባለፉት 18 ወራቶች ውስጥ በጣም ብዙ የቸልሲ ይህንን የ medical staff አባላቶች የተሻለ ለማድረግ ሲጥር ይታያል። ከነዛ ውስጥ እንግዲህ ብዙ የአሰልጣኝ ቡድን staff አባላቶችን አምጥተዋል። አንዱ የሚሆነው ክሬግ ሮበርትስ መጥተዋል። Head of performance in medicine ናቸው። ይህ የተጫዋቾችን ብቃት ከጤና አኳያ የሚያይ ነው የሚሆነው ወይም ደግሞ ከሚሰሩት የስፖርት አይነት አንጻር የሚያይ ነው። ሌላኛው ኒክ ቻድ ናቸው። ኒክ ቻድ ሌላኛው የሚደነቀው ነው። Head of performance in science የሚያይ ነው። ተጫዋቾች ምን ማድረግ አለባቸው፣ ምን አይነት የ training ስራዎችን መስራት አለባቸው፣ ምን አይነት የ training ስራዎችስ ለምሳሌ ለጉዳት ይዳርጋቸዋል። በተለይ በዚህ አኳያ የፖቼቲኖ ስልጠና የቼልሲ ተጫዋቾችን በጣም ለጉዳት እንደሚዳርግ፣ ከጉዳት ለመጡም ተጫዋቾች መልሶ ጉዳት ላይ እንደሚጥል የሚያሳይ ነው። የቡድኑን ዶክተር ቀይረዋል። ቼልሲ ስቲቪ ሉዊስ እንደ አዲስ ፈርመዋል። ከዛ ውጭ የማሬስካ የ fitness coach ም እንደ አዲስ ተቀላቅሏል። ማርኮስ አልቫሬዝ ነው። እንግዲህ እነዚህ ሁሉ በአጠቃላይ በካቫና ስር ሆኖ የሚሰሩ ነው። ይህ የአሰልጣኝ ቡድን staff አባላቶቹ የተሻለ የቼልሲን የጉዳት የተጫዋቾችን መቀነስ ይታያል። ለምሳሌ በቡድን ውስጥ በብዙ ጊዜ ከጉዳት የራቁት የቡድን አባላቶችን መርሳት የለባችሁም። ፎፋና አንዱ ነው። አምና 23 ደቂቃ ብቻ የተጫወተው በአማካይ በኩል የሚጫወተው ላቪያ መረሳት የለበትም። እነዚህ ተጫዋቾችን በደንብ በጥንቃቄ ዘንድሮ ሲጠቀሙበት ይታያል። የሪሲ ጀምስ ዘንድሮ የተሻለ ብቃቱን እያሳየ ይገኛል። አሁን በጉዳት ርቆም ቢገኝ ሙሉ በሙሉ ከጉዳት ካገገሙ በኋላ የቡድኑ አካል አድርገው መጠቀም ላይ ሲሰሩ ይታያል። ከዛ ውጭ በአውሮፓ መድረክ ብዙ ጨዋታዎችን ያደረጉትን ፓልመርን፣ ኩኩሬላን የጨዋታ ጊዜ ሲቀንሱ ይታያል። ይህ ጥሩ የሚባል ነው። የጉዳት መጠኖችን መቀነስ፣ የሚያገግሙበትን ጊዜ መጫወት፣ ከዛ ውጭ ደግሞ በኮንፈረንስ ሊጉና በፕሪሚየር ሊጉ የሚጫወቱትን ተጫዋቾች መለየትና የተሻለ የጨዋታ ጊዜ ለሁሉም ተጫዋቾች ለመስጠት ጥረት ሲያደርጉ ኤንዞ ማሬስካ ከዛ ውጭ ድጋፍ ደግሞ ከ physical fitness ቡድኑ እንዲሁም ደግሞ የ performance related የሆኑት ሁኔታዎችን ከሚያጣራው ቡድን ድጋፍን የሚያደርጉ ይሆናል። ከዛ ውጭ በቸልሲ ቡድን ውስጥ በግል አሰልጣኞች የሚሰለጥኑ ተጫዋቾችም እንዳሉ ይታወቃል። ነገር ግን ይህ የ performance related ኃላፊ የሆነው ብሪያን ካቫና ከነዛ አሰልጣኞች ጋር ራሱ አብሮ ይሰራል። ከነዚህ ውስጥ አንዱ የሆነው እንግዲህ ካይሴዶ የራሱ የሆነ የግል አሰልጣኝ አለው። ያ ምን ያደርጋል? በተለይ አምና ከአቋሙ መውረድ ተከትሎ ወደ ቸልሲ ከተዘዋወረ በኋላ ከየካቲት ጀምሮ ይህንን አሰልጣኝ ከቀጠረ በኋላ ቸልሲ ምን ይፈልጋል፣ ምን መስራት አለብኝ በማለት በግሉ ስልጠናዎችን ሲሰራ ይታያል። ያንን ከቸልሲ ጋር በማድረግ ፉክክሩን እንዲመጣ ማድረጋቸው የሚታወስ ነው። ይህ ጥሩ ስራ ነው እና በመጨረሻ እውነት ቸልሲስ ለዋንጫ የሚፎካከር ቡድን ነው ወይ በሚለው ጉዳይ ላይ አስተያየቶችን የሚሰጥ ነው የሚሆነው። እንግዲህ አንዱ ትልቁ በዚህ ጉዳይ ላይ ለመረጃ ምንጭ የሚሆነው ቨርጂል ቫንዳይክ አስተያየቱን ሰጥቷል። ቸልሲ ለዋንጫ ይፎካከራል በማለት በጥቅምት ወር ላይ አስተያየቱን ሰጥቷል። ምክንያቱም በሊቨርፑል አይን ቸልሲ ለዋንጫ የሚፎካከር ሆኖ ከታየ እንግዲህ ይህ ትልቅ ቸልሲ ምን ያክል በስራቸው ጠንካራ እንደሆኑ የሚያሳይ ነው። ቨርጂል ቫንዳይክ ነው የሰጠው። በጥቅምት ወር ሊቨርፑል 2-1 ቸልሲን ሲያሸንፍ ነው ይህንን አስተያየት የሰጠው። አሁን ቸልሲ ከመሪው ሊቨርፑል በ4 ነጥብ ልዩነት ወይም ከትናንትናው ውጤት አንጻር ደግሞ በ5 ነጥብ ልዩነት ይገኛሉ። የዛሬውን ጨዋታ የሚያሸንፉ ከሆነ ደግሞ ቸልሲ ይህንን ሂደታቸውን ከፍ ማድረግ የሚችሉ ነው። አርኔ ስሎት እንዳሉት ደግሞ ብዙ የእንግሊዝ ሚዲያ ቸልሲን በጣም ሲቀልድ ሲያሾፍ ነበር። በተለይ ብዙ ተጫዋቾችን ማስፈረማቸውን ተከትሎ፣ ብዙ ሚሊዮን ፓውንዶችን ለተጫዋቾች ማምጣትን ተከትሎ በጣም ብዙ ሁኔታዎች ሲወቀሱ ነበር። ነገር ግን እመኑኝ ባለፉት 2 ዓመታቶች ውስጥ እንደ ቸልሲ የተሻሻለ ቡድን የለም። ጥሩ አሰልጣኝ ያላቸው፣ ጥሩ ቡድንና ጥሩ ተጫዋቾችን ማምጣት ችለዋል በማለት ስለ ቸልሲ ምስክርነታቸውን አርኔ ስሎት ሰጥተዋል። ሊቨርፑል እንግዲህ ከሊቨርፑል ለቸልሲ ለዋንጫው እንደሚፎካከር አስተያየቱን መስጠቱ እንግዲህ ለቸልሲ ትልቁ approval ወይም ደግሞ ትልቁ ለዋንጫ ተፎካካሪ እንደሆነ የሚያሳይ ነው። ቸልሲዎች ኤንዞ ማሬስካ እንደሚሉት ለዋንጫ ተፎካካሪ አይደለንም ብለው ይታያሉ። ነገር ግን ቸልሲ በወጥነት ጨዋታዎችን እያሸነፈ የሚሄድ ከሆነ ለምን ለዋንጫው አይፎካከርም? ራሱን የዋንጫ ተፎካካሪነት ውስጥ ያገኘዋል። ምክንያቱም ደግሞ ብትሉኝ እንደ ባለፉት 2 ዓመታትና 3 ዓመታት ውስጥ አርሰናል ወይም ማንቸስተር ሲቲ በሰፊ ልዩነት እየመሩ አይደለም። ወይም ሊቨርፑል ባለፉት ዓመታቶች ውስጥ እንዳደረገው አሁን ሊቨርፑልም ችግር አለበት፣ አርሰናልም የራሱ ችግር አለበት፣ ሲቲም የራሱ ችግር አለበት። ይህንን እድል ቸልሲዎች ይጠቀሙት ይሆን? የምናየው ነው የሚሆነው። ውድ አድማጮቻችን፣ ይህንን ያገኘነው ምንጫችን ዘ አትሌቲክስ ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እነዚህም ፕሮግራሞች ደግሞ ለእናንተ ለማድረስ ብዙ መስዋዕትነት እንከፍላለንና ለብዙዎች share አድርጉልን፣ like ኣችሁ ይብዛልን በማለት ፕሮግራሙን ጨርሳለሁ። ይህ ያያ ስፖርት ነው አድማጮቻችን።